ጉድ ነው ቤተሰብ? ምንድን ነው? ቆይ ምንድን ነው እየሰማን ያለ ነው? ምን አይነት ጉድ ነው እየሰማን ያለ ነው? ቤተሰብ ምንድን ነው? በቃ ደግሞ የሚገርማችሁ ነገር አገራችን ላይ ሁሉ ነገር ተወዷል። ቤተሰብ ሁሉ ነገር ተወዷል። ቢያንስ እርዱን እስቲ እርዱን፣ ውጭ ሀገር ያላችሁ እርዱን እስቲ። Super chat እንኳን ቢያንስ ልቀቁልን። ምን ችግር አለው? $10፣ $20፣ $50 ብትለቁልን ምን ችግር አለው? አውሮፓ ያላችሁ አሁን እህት ወንድሞቼ ስንት አላችሁ የምትከታተሉኝ? እንዴ አገራችን ምንም ነገር የለም። በቃ ተወዷል። ቤተሰብ እኛ በቃ ምን እንሁን? እሺ ምን ማድረግ ነው ያለብን? እሺ ወይ ውጭ ውሰዱን ወይ ብር አዋታችሁ ላኩልኝና ወይ ሆነ አረብ ሀገር እንኳን ብር የለኝ። እሺ እንዴ ምንድን ነው ሀሳባችሁ እናንተ? ለእኔ ሀሳባችሁን እስቲ ንገሩኝ። ምንድን ነው እንዴ? ደግሞ ስልኬ ተሰብሯል። ከቻላችሁ ደግሞ አውሮፓ ያላችሁት ወንድሞቼ ቢያንስ ቢያንስ እንኳን እንደ አቅማችሁ እንግዲህ አውሮፓ እና አሜሪካ አላችሁ ብዙ ተከታዮች አላችሁ እናንተ ቢያንስ እንኳን iPhone ላኩልኝ፣ እንደ ስጦታ እንኳን iPhone ላኩልኝ። እስቲ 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 በህይወቴ አስደስቱኝ። እስቲ iPhone አስይዛችሁ በህይወቴ አስደስቱኝ። እስቲ እስቲ በህይወቴ አሁን ስልኬ ተሰብሮ በተሰበረ ሁለት መስመር አራት መስመር ፊቴን እያየሁት ነው የምናገረው ቤተሰብ እዚህ ጋር ማለት ነው። አሜሪካና እንግሊዝና አውሮፓ ያላችሁ እህት ወንድሞቼ ቢያንስ እንኳን iPhone ገዝታችሁ ላኩልኝ ስጦታ። እስቲ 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 እንትንም እስራኤልም አላችሁ የምትከተሉኝ፣ እስራኤልም ያላችሁ ሰዎች እስቲ surprise አርጉኝ፣ እስቲ surprise አርጉኝ። እስቲ እስቲ እግዚአብሔርም ለእናንተ ይሰጣቸዋል። ስንት ሰው surprise እያደረጋችሁ አይደል? ምን ችግር አለው እኔን surprise ብታደርጉኝ? ማስታወቂያ ማሰራት የምትፈልጉ ሰዎች ካላችሁ real estate ኦች እናንተ ምን አለ ብታሰሩኝ? ምን ችግር አለው? ምን ችግር አለው? አዲስ አበባ ላይ ምንም ነገር የለም፣ ስራ የለም፣ ምን የለም፣ ምን የለ እንዴ! እኛ እኮ ግራ ገብቶን ነው ቁጭ ያልነው እኮ፣ መሄጃ እኮ መውጫ እኮ አጣን እንዴ። አረብ ሀገርም ልንሄድ ስንል ብሩ high ሆኗል። እሺ እንዴት እናርግ? ምን እንፍጠር? እሺ ንገሩን እስቲ ንገሩንና የሆነ ነገር እንፍጠር እኛም። ለማንኛውም ሮሮዬን ሳውራ የነብሩክን ነገር ረሳሁት። እኔ ሮሮ ከጀመርኩ ማቆሚያ የለኝም ቤተሰብ እና ሞባይል ከቻላችሁ ሞባይል እንድልኩልኝ እፈልጋለሁ። አውሮፓ ያላችሁ የመዳም ቅመሞች እንኳን እናንተ አትችሉም። እናንተ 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 ከባድ ነው፣ ለእናንተ ከባድ ነው። ግን አውሮፓ እና አሜሪካ ላሉት ቀላል ነው። እና ለማንኛውም እሺ ቤተሰቦቼ በዚህ ቪዲዮ ላይ super chat ቢያንስ እንኳን ልቀቁልኝ። በዚህ ቪዲዮ super chat ከቻላችሁ super chat ልቀቁልኝ። እና በተረፈ ወዳችኋለሁ። ወደ እነ ብሩኬ ስንገባ ዛሬ ቤተሰብ ምንድነው ሰሞኑ የሚወራው ነገር? እንግዲህ ብሩኬ ለቀቅ አድርጉት። እንግዲህ አጭ ምን ጉድ ናችሁ? ሰሞኑን ብሩኬ ሀይሚን እያመናጨቃት ነው ያለው። ለምንድን ነው የሚያመናጭቃት? እንኳን አመናጨቃት እንዴ! ምንድን መች ነው ያመናጨቃት? ትናንትና እኮ prank ነው ያመናጨቃት። በቀደምም prank ነው። እሺ ምን ያርግ ነው የምትሉት ይሄ ልጅ? እኔ በጣም እየገረማችሁ ነው ያለው። ምንድን ነው ያመናጨቀው? ምንድን ነው ያደረጋት? እስቲ ንገሩኝ። አቤት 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 አቤት! እኔ ግን በጣም ይገርመኛል። እግዚአብሔርን ነው የምላችሁ። እንግዲህ በጣም የሚገርመው ነገር ሀይሚ ጥሩ ነገር እያገኘች ነው። ቤተሰብ እግዚአብሔር የሚወራው ወሬ የሚነገረኝ ነገር በጣም ደስ የሚል ነገር ነው። ሀይሚ የሆነ ትልቅ ነገር ልትከፍት ነው። ቀልድ መስሏችኋል? እቺ ልጅ ምሰራው ስራ ስራ እንዳይመስላችሁ፣ ለማየት ያብቃችሁ፣ ለማየት ያብቃችሁ። በቅርብ ቀን ሀይሚ የምታስመርቀው ነገር አለ። ይሄን ነገር ደግሞ ለማየት ያብቃችሁ፣ ታዩታላችሁ። የምታስመርቀው ነገር አለ ሀይሚ ከሰሞኑን የሰማሁት ወሬ ነው፣ የተነገረኝ ነው፣ አላውቅም። የሆነ ነገር አለ ሀይሚ እየሰራች ነው ያለችው። ባለፈው ነግራችኋል። እኛ ቁጭ ብለን እንዳይመስላችሁ እየሰራን ያለ ነው። በዩቱብ ብቻ ሳይሆንም የሌላም ስራ እየሰራን ነው፣ ታዩታላችሁ ብላለች። ስለዚህ ታዩታላችሁ ማለት ነው። ብሩኬ ዝም ብሎ ሀይሚን እየተጫወተባት አይደለም። ብሩኬ ሀይሚን እየጎዳት አይደለም። እባካችሁ ሀይሚ ብሩኬን እየጎዳት ነው የምትሉ ሰዎች ካላችሁ እንደው በመቤት ይዣቸው ነው። ብሩክ ሀይሚን አይጎዳትም፣ እየጎዳትም አይደለም። እውነት ለማየት ያብቃችሁ። ምን በቃ ትመርቁታላችሁ። ብሩኬ ራሱ ሀይሚን እንዴት እያገዘ እንደሆነ እንዲህ ለምን እንዲህ ትላላችሁ? በእናታችሁ ልጁን በእናታችሁ በአጣ ቆይ አታርጉ። አንዳንዶቹ ደግሞ ምን አሉ መሰላችሁ? እንደው እኮ አሉ እሺ አልኳቸው። አንዳንዴ እኮ እናትን ሲያይ ወንድ ልጅ ይንበላጠጣል፣ እናትን ሲያይ ይኮራል። ብሩኬም እናቱን ስላየ ነው ሀይሚ ላይ የኮራው አሉ። እንደውም እኔ ወሬ የሚወራ ነገር ነው እንደ comment ላይ የሚጻፍ ነገር ነው። ኧረ እኔ ወይኔ ምን ይሻለኛል? ምን ይሻለኛል ግን ማርያምን ምን አሁን ምን አድርጎ ነው የኮራው? ሀይሚ ላይ ኮርቷል ብሩኬ። አይታችኋል? ኮርቷል እንዴ! በጣም ነው የኮራው። እኔ ግን አልታወቀኝም ቤተሰብ።
እና እባካችሁ እባካችሁ ዝም ብላችሁ ልጁን ስም አታጥፉ ነው የምለው። ሀይሚዬ የኔ ቆንጆ የኔ ማር፣ እውነት አንቺ ይሄን ትልቅ ነገር ምን እንደሆነ እሱን ባላቅም ትልቅ ነገር እንደምትከፍቺ ሰምተናል። እግዚአብሔር ያርግልሽ ነው የምለው። ጎበዝ ነሽ፣ አንበሳ ነሽ፣ በርቺ፣ ራስሽን ጠብቂ፣ ጎበዝ ነሽ። አንዳንድ ጊዜ ሰው አንቺን ለመጣል ስለሚሞክር በጊዜሽ መጠቀም አለብሽ። አሁን እድሜሽም ትንሽ ነው፣ ብር የምትይዥበት ሰዓት ነው። ጎበዝ ሁኚ፣ ጠንቃቃ ሁኚ፣ ብርሽን በደንብ ያዢ ነው የምለው። እኔ በእህትነት ብመክርሽ ብርሽን በደንብ ያዢ። ማንም እንትን ብልሽ የራስሽን ነገር የራስሽ ነው። ሁሉን ነገር በራስሽ ማድረግ አለብሽ። ስለዚህ ብዙ ልጆች እንግዲህ ሀይሚ ብር አትይዝም እንደምትሉ ሀይሚ ብር እንዴት ነው ማለት ምን አድርጋ ነው ሀይሚ ለምሳሌ ምን የተለየ ነገር አድርጋ ነው? እንዴት ነው ብር ማትይዘው? የቤት ኪራይ አለ፣ የቤት ኪራይ ትከፍላለች፣ ምግብ አለ፣ ልብስ አለ። ልብስ ሁሌ አይገዛም እንግዲህ ከዚህ ውጪ ምንም በቃ ውጪ የለም። ስለዚህ አሪፍ ብር ነው ደግሞ የሚከፈላችሁ። ዩቱብ ደግሞ በደንብ ነው የሚከፍላችሁ። ሩብ ሩብ እንትን ዩቱብ ኧረ በስመ አብ በደንብ አድርጎ ነው የሚከፍላቸው። ቢያንስ ማለት ነው እነ ብሩኬ እስከ 800,000 እስከ 900,000 ነው የሚከፈላቸው። እነ ብሩኬ፣ ሀይሚ፣ አብርሃም፣ ሩታ በጣም የሚገርም ብር ነው የሚከፈላቸው በዩቱብ። እግዚአብሔር ከፍ ያድርግላቸው አሁንም እውነት። ስለዚህ ምንም ነገር እነሱ መግዛትም ይችላሉ እና እግዚአብሔር ያግዛችሁ ነው የምለው ቤተሰቦችዬ። እኔ ምስኪን እህታችሁን ደግሞ አግዙኝ ነው የምለው። ስልክ የለኝም። ስልክ ቢያንስ ተባብራችሁ እንኳን እንደው አውሮፓ ያላችሁ ተባብራ ስልክ እንደው ብትልኩልኝ በጣም ደስ ይለኛል። እውነት በቃ ለመጀመሪያ ጊዜ ነው ያስቸገርኳችሁ። ስልክ እፈልጋለሁ። ስልክ የለኝም። ስልኬ ተሰብሯል፣ ወድቆብኝ ተሰብሯል። እውነቴን ነው የምናገር፣ ተሰብሮብኛል። አይፎን እፈልጋለሁ። በህይወቴ አይፎን መያዝ እፈልጋለሁ። አይፎን እንግዲህ አይፎን ገዝቶ ላስያዘኝ ሰው ማርያምን ምን አይነት እኔ እንጃ ምን እንደብዬ እንደምመርቀው ምን አድርጌ እንደማስመርቀው አላቅም። ብቻ ብቻ አላቅም። ቤተሰብዬ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በተረፈ ደህና ዋሉልኝ። መልካም ቀን ላለው እቤት ነው ያለሁት። እንዲህ ዘንጬ ቁጭ ስል ምሰራ እንዳይመስላችሁ ቤት ውስጥ ቁጭ ብያለሁ። ስራ የለም፣ ክረምት ነው። በጣም ነው የሚያስጠላው ማርያምንም እና በተረፈ ወዳችኋለሁ። Bye bye።